ቤተሰቦች ሰላምና ጤና በያላችሁበት እመኛለሁ። የወንድሜን እጮኛ በሚል አርዕስት ስር የገደለው አባትሽ የሞተው ባልሽ የተሰኘውን የደራሲ ሜሪ ፈለቀን ድንቅ ስነ ጽሁፍ ክፍል አንድ ወደ እናንተ አድርሼ ነበር። ዛሬ ክፍል ሁለትና መቋጫውን ወደ እናንተ አደርሳለሁ። እንግዲህ ክፍል አንድ ያቆመው ዋናው ገጸ ባህሪ አሮን ለምን ሲጋራ የምታጨስ ሴትና የእሱ በወሲብ መማረክ ከምን ጋር የተያያዘ እንደነበር ከሰርኬና ሚጋሳ ላይ ያው የእነሱ የፖለቲካ ወሬን ሽሽት በሚመስል መልኩ የኋሊት በሀሳብ ተጉዞ የጉርምስናውን ወቅት የሲጃራ ጫሿም የእናቱ ባልንጀራና የእሱ ድሪያም የአጀማመር አጋጣሚ እያጫወተን ነበር። አሳቻ ሰዓት የቆረጥ ነው። ዛሬ ከዛ ይቀጥላል። በ like፣ በ share፣ በ comment ለምትሳተፉ ሁሉ ከልብ አመሰግናለሁ። ውድ ታዳሚያን። ብዙ የሳምንቱን ቀናት ከስራ ሰዓት መልስ እኛ ቤት እየመጣች ከማዬ ጋር ቡና እየጠጡ ይጫወታሉ። ከቢሮ በቀጥታ ስለምትወጣ ብዙውን ጊዜ በአጫጭር ጉርዶች እንደዘነጠች ነበር። የሆነ ዕለት እማዬ ለቅሶ ሄዳ መጣችና አለመኖሯን እያወቀች አሮጌ ሶፋችን ላይ ዘና ብላ ተቀመጠች። ጎረምሳው እስኪ እናትን ነጠላ ጫማ አቀብለኝ አለችኝ። ለወትሮ ጎረምሳው የምባለው ከሰው ተደባድቤ ወደ ቤት የመጣው ዕለት ነበር። እድሜ ለአብርሽ እንኳን የኔን የወንድሙን የሰፈሩን ጎረምሳ የድብድብ ወልፍ መድብሎም በየቀኑ እየተደባደበ የሚደባደቡት ሰው ከየት ይመጣል? ነጠላ ጫማውን ሰጥቻት ልወጣ ስል ወዴት ነው ጥድፊያው? ና እስኪ የጉርዴ ዚፕ ፓንቴን ነክቶብኛል አስለቅቅልኝ አለችኝ። ትዕዛዝ ነገር ይመስላል የሆነ እህ ብለው እያጉረመረሙ ግን እምቢ የማይሉት ትዕዛዝ። የእውነቷን ነው። ደማቅ ቢጫ አጭር ጉርዷም የኋላ ዚፕ ጥቁር ፓንቷም ነክሶታል። አሁን ላይ ሳስበው ከላይ የለበሰችውን ልብስ አለማስታወስ ይገርመኛል። አውቃ ነው ያስነከሰችው። አውቆ ዚፕ ማስነከስ ይቻላል እንዴ? ምን ያንቀጠቅጣል? ቀስ ዚፑ እንዳይበላሽ የምወደው ቀሚሴ ነው አለችኝ። ተንቀጠቀጥኩ እንዴ? እኔ እንጃ፣ ቶሎ መገላገል ፈለግኩ። ዚፑ ግን አለቅ አለ። በሩን ዝጋው እስኪ ላወልቀውና ልሞክር ያለችኝ በደንብ የገባኝ አልመሰለኝም። ደግሞም በሩን ከውጭ ሆኜ ይሁን ከውስጥ የምዘጋው አልገባኝም። በሩ ጋር ደርሼ ልጠይቃት ዞር ስል ጉርዷን ከነፓንቷ አውልቀዋለች። እስከ ወገቧ ድረስ የመሰለኝ ስቶኪንጓ ብቻም ጭኗ አጋማሽ ላይ ቀርቷል። ምን ይገትራል? ዝጋውና ና አግዘኝ እንጂ። ምኑ ነው ማግዛት? በጭንቅላቴ አሮን አይንን አታዝረክርክ እላለሁ። ያደረግኩት ግን ነገሮቿ ላይ አይኔን ማዝረክረክ ነው። በሩን የድንብር ዘጋሁት። ሳቀችብኝ። ወየው አይን አለም ሴት አታውቅምና እስኪ ወዲና። 16 ዓመቴ ነው እኮ ሴት አውቃለሁ፣ ራቁቷን ግን አላውቅም። ያውም ደግሞ ትልቅ ሴትዮ፣ ያውም ትልቅ ብዙ ነገር ያላት፣ ያውም የማየ ጓደኛ። እሷ ግን ፋራ የሆንኩ ነገር አስመሰለችው። አለገጠች። እስቲ አውልቀው አለችኝ እግሯን እየዘረጋችልኝ። እግሯ ላይ እየቀረው ስቶኪንግ ብቻ ቢሆንም ምኑን ምኑን አልኳት። ይሄ ነገር ዚፓን ልናስለቅቅ አልነበረም እንዴ? የምን መርበትበት ነው? የወንድ ልጅ አይደለም እንዴ? ወንድ ልጅ አይደለም እንዴ? ነውስ ያንተ ወንድነት ለመደባደብ ጊዜ ብቻ ነው? ወንድነቴንማ ይችን ማትረባ ስቶኪንግ ባለማውለቅ አላስገምትም ብዬ ዘው። ቀስ ቀስ እንዴ የምትሄድበት አለህ? ቀስ እንደ ወንዶቹ ሁና። ይህ ወንድነት እንዴት ነው ፈተናው በዛስም። ቀስ ብላ ነገሮቿን በሐላል እንዳያድርጋ ተቀመጠች። ሲጋሯን ከቦርሳ አውጥታ ስትለኩስ አውልቅ በተባልኩበት የዝግታ ልክ የሁለቱንም እግሮቿን ስቶኪንግ አውልቄያለሁ። አንድ ስባ ጭሱን አየር ላይ የለቀቀችው ፍቅረኛዋ ጥሏት በሚሄድ አይነት ስስት ጭሱን ባይኗ ትሸኘዋለች። የኔ ጭሱን እያየው መባባት ምን ይሉት ነው? እሷ ናታ የሆነ ፍቅር የምትሰራ ነገር ታስመስለዋለች እኮ። አንተ ልጅ ወንድ አይደለህ እንዴ? ቀበቶ አይደል የታጠቅከው? ምን ታፈጣለህ? ታጨሳለህ? እሰይ ይሄ ወንድነት ጉድ አፈላ። አይ ኧረ አላጨስም አልኩ ማፍጠጤን ሳላቆም። እንዴ አዳምና ሔዋን የሚቀጥለውን እንድነግርህ እየጠበቅክ አይደለም መቼም አይደል? ከዚህ በላይ ከነገርኩ አብረን ተኛናት ማለት እኮ ነው። ያው የወንድነት ጥያቄ ነው። የቀበቶ ልክ ነው ጉዳዩ። ወንድነቴን አሳየኋታ። አላመናችሁኝም መቼም።
የዛን ቀንማ አይሆኑ እንኩ ምን ማለቴ እንደሆነ የአዳም ዘር ገብቷል። የሔዋን ዘር ደግሞ ከአዳም ዘር ጠይቂ ይልሻለሁ። እነዚህ ደግሞ ጭራሽ መጠባጠብ ይዟል። ሰርኬና አሚ ናቸው። እነርሱ ይህን ጉንጭ አልፋ ጽብጸባቸውን እስኪያቆሙ ነበር እኮ ዘመንን ተሳፍሬ መሸምጠጤ። እናንተ ደግሞ ከውጭ የምትመጡ ሰዎች ችግራችሁ እዛ ከአንድ እጅ ጣት ያልበለጡ የፖለቲካ ፓርቲዎችና አቋም ባለበት ሀገር ሲባል የሰማችሁትን የፖለቲካ አቋም ጽንፍ አንጃ ግራ አንጃ እዚህ ተዘረግፉታላችሁ። በውሃ ቧንቧ ቱቦ ኮብልስቶን ካላፈሰስኩ ብሎ ድብድብ ነገር እኮ ነው። ስትኮርጁ ከሀገሪቷ ነባራዊ ሁኔታ አንጻር ለጆሮ እንኳን ብታመቻቹት ምን አለ? 100 ምናምን የፖለቲካ ፓርቲና በህዝቡ ቁጥር ልክ 100 ምናምን ሚሊዮን አቋም ባለበት ሀገር የምን ጽንፍ የምን አቋም ነው የምትቃዡት? የኔዋ ናት ሰርኬ ላይ የምታፈጠው። እንዴት ሰርኬ ከውጭ ነው የመጣሽው? እንዴት እኔ አላውቅም አልኩ። ከምሬ ነው። ለእኔ በ3 ወር ያልተነገረኝን መቼ ነው ያወሩት? ሂድ ከዚህ ደግሞ ቀጠለች። ስብሰባዋን ስላደናቀፍኳት ተበሳጭታ ምግብ እየበላን ይሁን ይሄ ነገር እላለሁ። ሰሚ የለም እንጂ። ጎሽ ልጅ ሂድ እስኪ አይን አለም ዕቃ ገዝቶልኝ ይምጣ ብልሃለች እየተባልኩ እቤቷ እግርም እጅም እንትንም አበዛው። ሲከራርም ባሏ ከመርከብ ወርዶ እቤቱ የሰነበተ ሰሞን ደሜን ያገነፍለው ጀመር። በአሳሳሽ ቀን ለአብርሽ ብነግረው ሚስትህ እያለ ከማብሸቁም ልቆ ሼባውን እናጭሰውና ሆስፒታል ይተኛል እንዴ ይለኛል። ባሏ መክረሙን ስነግረው አሮን እስኪ ተቀመጥ አለችኝ። ከ2 ዓመት በኋላ እቤቷ ልክ እንደገባው ላቤ ጠፍ ሳይል ተቀምጬ ስለማላውቅ ግር እያለኝ ተቀመጥኩ። አሁን እኮ ትልቅ ሰው ሆንክ፣ ጡንቻም ፈረጠም፣ ደግሞ አማላይም ሆናል። ነገሩ ግልብጥ ሆነብኝ። እንዲህ አውርታኝ አታውቅም። እንደ ልጅ ነው የምታወራኝ። ለወትሮ ሲያደርጉ አይቼ እንደማላውቅ እንደ ወንዶቹ ነበር የምባለው። ከዚህ በኋላ ትክክለኛ ህይወት መጀመር አለብህ። መቼም የሆነ ቀን ይህን ነገር እንደምናቆመው ታውቅ ነበር አይደል? ከኔ መልስ ትጠብቃለች። ዛሬ ለምንድን ነው እያባበለች የምታወራኝ? እንደ አለቃ የሚሰራራት ነገሯ የት ሄደ? 2 ዓመት እሷ ታዛለች፣ የተባልኩትን አደርጋለሁ። ወንድ ወጥተዋል ትል ነበር ቁና ቁና እየተነፈሰች። የቀበቶ ልክ ተከብረዋል ማለት ነው። ወደ ቤቴ ዳንስ እያቃጣኝ እመለሳለሁ። እኔ እንጃ አስቤበት አላውቅም እያልኳት ሲከፋኝ ታወቀኝ። አታደርገውም አሮን፣ ይህን ነገር ማቆም አለብን። በቃ ከዛሬ በኋላ በሌላ ምክንያት ካልሆነ በቀር በዚህ ሰበብ አትመጣም። ያው ወጣት ነህ እንግዲህ እንደ ወጣት እኩያህን ጠብሰህ። ለምንድን ነው ዛሬ ላይ ይሄ ነገር የምትለው? በግልቡ አልነበር እንዴ የምትነግረኝ? ሌላ ጊዜ ጥያቄ አልጠየቅኩም። ከእሷ ጋር ተጠያይቀን አናውቅማ። መልስም አልመለስኩም። ተነስቼ ወጣሁ። ልቤን ቋጥኝ የተጫነበት ያልከበደኝ። አንተ ነቅለህላታል እንዴ ይለኝ ነበር አብርሽ አኳን ያልመስጥ ብሎት። እኔ እኮ ጉድጓዱ ብቻ አስምጦ መስሎኝ አሮጊቷንም ነው እንዴ? በቃ ሂድና ትንሽ ጊዜ ስጭኝ ምናምን እስኪወጣልኝ እንዳትጎጂኝ ምናምን በላት። ያላግጣል፣ ያለቅጣል። አልሳኩለትም። ብቻውን ይገለፍጣል። ተነስቼ ወደ ቤቷ በሩጫ ረገጡ። እንዴ አንተ የምር አደረግከው እንዴ? የአብርሽ ድምፅ ከጀርባ ያጀበኝ። በሩን ከፍቼ ስገባ ደርቄ ቀረሁ። የሄድኩት ምን ልላት ነበር? ለምንድን ነው የምናቆመው ልላት አይደል? እኔ ምንሽ ነበርኩ ልላት ነበር የፈለኩት። ደስ ባለሳት የምትጠሪ፣ ደስ ባለሳት የምታባርኝ፣ ከአሻንጉሊትነት ያለፈ ልብና ስሜት ያለው ሰው መስዬሽ አውቃለሁ ወይ ልላት። በሯን ከፍቼ ስገባ ከአፌ የወጣው እሪታ ብቻ ነበር። ማመን አልፈልግም። ያቺ ጨረቃን ነይ እስኪ በርከክ ብለሽ ስቶኪንጌን አውልቂ ብትላት ጨረቃ ሳታመነታ ያን ሁሉ ማይል ስትንደረደር አልበላ አልጠጣ ብላ ያጠራቀመችውን ብርሃኗን አሟጣ ለምርምር የመጠቁላትን መንኮራኩሮች አፍንጫችሁን ላሱ ብላ ህዋ ላይ አሽቀንጥራ ጥላቸው ስትንደረደር አንድ ከጁፒተር ሳተላይት ጋርም ተጋጭታ ሁለት ከሳተርን ሳተላይት ጋር ተላትማ እያላበች እግሯ ስር የምትፈጠፈጥላት የምትመስለኝ ሴት በህይወት ለመኖር እንጥፍጣፊ ተስፋ አጥታ ራሷን አጠፋች ብሎ ማመን ከበደኝ። ራቁቷን ሆና ከሲጋራ ጭሷ ጋር እየተጫወተች ቁልቁል ስታየኝ ሳያት ዓለምን በንቀት የምታያት የምትመስለኝ ሴት ነገን የመጋፈጥ ብርታት አጥታ መርዝ ተጋፈጠች ብዬ ማሰቡ እንኳን ከበደኝ። ሰው ተሰብስቦ ሬሷን አፋፍሶ ሲያነሱ፣ ሲለቀስ፣ ድንኳን ሲጣል፣ ቀብርም ሲሆን እዛው ነበርኩ። በጣም ማልቀስ እፈልጋለሁ፣ ግን እንባ የለኝም። ከአብርሽ በስተቀር ማንም ልብ ብሎ ያየኝ የለም። አብርሽም እያዋራኝም በአይኑ ብቻ ይከታተለኛል። ማውራት ከፈለክ ታውቃለህ አለው ይለኛል፣ የባሰብኝ ሲመስለው። አይን ዓለም እኮ ሞተች አንቺዬ። አይን ዓለም አይን ዓለም አይን ዓለም አጫሿ አይን ዓለም እንኳን ትንባውን መሰበው ይባባላሉ። አያውቁም እንጂ ያቺ የወዳጇን ልጅ የምታባልገው ይሏት ነበር። ምን ነው አንቺዬ ምን ጎደለባትና ነው ራሷን ያጠፋችው? ከሀብት ሀብት ከልጅም ወርቅ ልጅ ሰጥቷት ከባልም መሬት የሆነ ባል አላት። ምን ሰይጣን ነው ያሳሳታት እባክሽ ይባባላሉ። ሰውኛ አይደል ረሀብተኛው አጥንቱ ካልገጠጠ ቦርጫም ቦርጩ እንዴት ይገናል? ባለሀብቱ እንዲደምቅ ድሃው እኮ ጉስቁልናው መውጣት አለበት። ምግባረ ሰናይ ግብሩ እንዲዘመር ምግባረ ብልሹ መጠልሸት አለበት። ካለዚያማ ልዩነቱ የታል ነው። ማሰቢያ የሆነ ጠርዝ ላይ ምክንያቷ ውስጥ እኔ መኖሬን ማሰብ ማቆም አቃተኝ። ከቀናት በኋላ እማ አይናለም ምን ሆነ ይመስልሻል ራሷን ያጠፋችው ብዬ ለማዬ ጠይቄያት ነበር። ኧረ ምኑን አውቄ ልጄ። ምን ባሏ ጥሩ ሰው አይደለም እንዴ? ኧረ ሞገስ መሬት የሆነ ባል አይደል እንዴ? አንዲትም ቀን አስከፋኝ የሚል ከአፏ ወጥቶ አያውቅም። እንደው እህቴን አላወቅኩላትም እንጂ አንድ ነገርማ ሆዷ ውስጥ ሲበላት ነበር። እምቧ ተክተለተለ። ኧረ እማዬ መርዝ ከመጠጣቱ አንድ ቀን በፊት ትዝ አይልህም? ጭንቅላቴን ነቀነቅኩ። እዚህ ጋር ተቀምጣ በእጇ ሶፋችን እየጠቆመች ያን ሲጋሯን እየሳበች አስካል 40 ዓመት ጓደኛሞች ስንሆን በድዬሽ አውቃለሁ ወይ ብላ ጠየቀችኝ። እያባባኋት እንደሆነ ባውቅም ነገሩ መስማት ያለብኝ ጉዳይ መሆኑ ገባኝ። እሺ አንቺ ሰው ይደርስብሻል እንጂ ማጋ ደርሰሽ ሰው ታስቀይሚያለሽ አልኳት። ይህን ስላት አስክዬ እባክሽ ማሪኝ፣ ምንድነው ብለሽ አትጠይቅኝ፣ ይቅር ብዬሻለሁ በይኝ፣ በድዬሻለሁ አለችኝ። ምንም ሳይገባኝ እሺ ምሬሻለሁ ምንም ቢሆን አልኳት። ምን አለ ምን ሆነሻል ብያት በነበር። እኔ ምን አይነት ወዳጅ ነኝ? አይ እሷ ከመንሰቅሰቋ በላይ እኔ ውስጥ የፈረሰ ነገር ስለመሰለኝ እማዬ ተይው በቃሽ፣ ተይው በቃ ዝም በይ ብዬ አባበልኳት። ትዝታ የተንጠለጠለበት ጫፍ ላይ የታሰረ ስሜት፣ ጠረን፣ ምስል አብሮ ይጎተታል አላልኳችሁም? ወንፊትም ስቶኪንግም የሲጋራ ጭስ ሽታው ምስሉ ሁላ የነከሰ ዚፕ የተደባለቀ ቡና ሽታ የደባለቀው የሚጣፍጥ ሽቶ ጠረን፣ ትዕዛዝ የተለወሰ የስሜት ማቃሰት። እሷ አይን ዓለም ናት። ይህን ተከትሎ መሬት ላይ የተዘረረ ሰውነቷን ማስታወስ ተጎታቹ ጫፍ ነው። ወደ ነበርኩበት ልመልሳችሁ፣ ወደ እነሰርኬ። ልክ ነሽ። እዚህ ሀገር መሪም ተመሪም የለም። ሁሉም ራሱን ነው የሚመራው። ሰርኬ ናት። እነኚህ ደግሞ ከደቂቃዎች በፊት ክተት ሊያውጁ አስመስለውታል ነበር እንዴ? ተስማሙ ማለት ነው። መቼ ነው እህሉ የታዘዘውና ተበልቶ ያለቀው? ስንተኛ ቢራዬ ነበር? አረ ብዙ ቆሟል ስልሽ የሚሄድበት ስለሌለው መሪም አያሻው ራሱንም አይመራም። ቆሞ ትናንትን ይሰልቃል። የኔ አጉር ናት። እንዲህ ነው እኮ የሚያደርጉን አልኩኝ ገርሞኝ። እነማን አሉ ሁለቱም። ዋናዎቹ ተቃዋሚ ነን ባዮቹ፣ አክቲቪስት ነን ባዮቹ በጎራ ተቧርነው ጎራ ይመድቡና ጉድጓድ ይከቱናል። ማለት አለች ሰርኬ። እንዲህ እንደናንተ ነዋ። እነሱን አምነን በቡድን እንሰለፋለን። ግጠሙ ይሉናል። እኛ ስንቧቀስ እነሱ በጀርባ ተስማምተው ደደብ እኮ ናቸው እያሉ ያሙናል። ታርቀዋል ብለን ደግሞ ቡና ስንጠራራ ድሮም ለፖለቲካ ድምቀት እንጂ እርቅ አይታሰብም በሉ እንክተት ይሉናል። አቦላችን እንኳን በቅጡ ሳንጨርስ በስኑ ድብድብ እንገባለን እላችኋለሁ። ኧረ ትንታኔ አንተ ፖለቲካ አይመቸኝም አትንኩኝ ስትል አልነበር እንዴ? ሰርኬ ናት። የሁሉ ህዝብ የማይገባው ፖለቲካ ውስጥ ገብቶ ውቅያኖስ ውስጥ የሚሮጠው የብስ ላይ የሚዘፈቀው ወዶ መሰለሽ እንዴ? እንጀራውንም አሁንም መንገዱንም ትዳሩንም ፖለቲካ አድርገውበት እንጂ። ኧረ ተውኝ እስኪ። ማን አስተናጋጅ? ይሄ ቢራ እኮ ውሃ ማቆር ሆነብኝ። እስቲ ጠንከር ያለ ነገር አምጣልኝማ። ለምን ሙዚቃ ያለበት ቦታ ሄደን አንጠጣም? የሰርኬ ሐሳብ ነው። ሁለታችንም ወደ አሚ ዞርን፣ ሐሳቧን ለማጥናት ፍቃዷን ፍለጋ። እሺ፣ ግን ለማይደውልለትና ካንተ ጋር መሆኔን ንገራት። ማን ማን ናችሁ?
ትላለች እማዬ መስቀለኛዋን ስትጀምር። ኧረ ወየውማ ከኔ ሌላ ወንድ የለም፣ እርምሽን አውጪ ብዬ ዘጋሁት። ባቢ ትንሽ አምሻለሁ አጠብቀኝ እለዋለሁ፣ አጎቴ ተደባድቦ ነው ይለኛል ትለኛለች አሚ ስልኳን እያስቀመጠች። ገና ከመውጣታችን አገለሉኝ። ዘመናት እንደከረመ ሰው እየተንሾካሾኩላ ሚስጥር ይቀባበሉ ጀመር። አሚ እንዲህ ናት፣ ተወዳጅ ቀልብ ነው ያላት። ዛሬ ካገኘችው ሰው ጋር ድብልቅ አድርጋ ትጫወታለች። የምትገርመኝ ምንም አይነት ርዕስ ላይ ቢሆን የምታወራው ሀሳብ አታጣም። ጋገርታም የተባለ ሰው ታዋራዋለች። ፍቅረኛ አይነት ብዬ ካስተዋወቅኳት ሴት ጋር ደግሞ ጭራሽ እሷ ፍቅረኛ መስላ ታርፈዋለች። ከአንዷ ጋር የሆነ ከተጣሏት ዘመን የለኝም። እሷ ግን ዛሬም ትደዋወላለች። ትወዳለች እኮ ግን ለምን የምርን አብራት አትሆንም ትለኛለች። ሰርኬን ሸኝተናት እየተመለስን ላዳ ውስጥ እኔም እኮ ትመቸኛለች። ይሄ በደህና ወሬ መሃል ወስዳ ፓርላማ የምትቀላቅለኝ ነገሯ ነው ቁርፍድ የሚለኝ። በረዶ ዘነበ፣ መንግስት ይወገር፣ እንትን ክልል ሙቀት ጨመረ፣ የገሌ ብሔር ሙቀታም ስለሆነ ነው ከክልሉ ይውጣ፣ እከሌ የሚባል አክቲቪስት ቁርሱን አልበላም፣ የብሔር አድሎ ነው። ይልቅ ይልቅ ማጨስ ላቆም ነው አለችኝ። ምን ተሻለ? ቆይ ግን ምንድን ነው የምታደርጊያቸው? ለእኔ ያልነገሩኝን ነገር እንዴት ነው የሚነግሩሽ? አታስቀይስ እባክህ። ማጨስ አቆመች ብለህ ልትዋት ነው? ቆይ በሽታዬን እያወቅሽው አሚዬ እንዳትጀምርኝ ስወድሽ። ይልቅ ለምን ትንሽ አናመሽም? ምሽቱም አለቀ እኮ ንጋት ጀምሯል። ይሁን ምን ይለናል? እሺ ትንሽ እናንጋ። እየሄድን የተለመደ ንዝነዟን ትነዘንዘኛለች። እስከ ዛሬ እኮ አፍቅራት አታውቅም ማለት ነው። ብታፈቅራት እንኳን የሲጋራ ጭስ ቤቱ ተቃጥሎ ቢጨስ ራሱ አይሸትህም። እነርሱን ሳይሆን ጭሳቸውን ነው አንተ የምታፈቅረው። ወይ ከጭሷ በላይ የደመቀችብኝ ሴት እንግዲህ የለች ይሆናላ እላታለሁ ከላዳ እየወረድን። ሞቅ ሲላት እኮ ደስ ስትለኝ ቤቱ ይጠባታል፣ ትንከተከታለች፣ በእንጥሻውላ ትደንሳለች። እንደዛ ፈታ ስትል ማየት አለሜ ነው። ከኔ ጋር ብቻ ነው ታዲያ ነፃነቷ። እንደምጠብቃት ታውቃለች። በግድ ይዣት ወጣሁና እኔ ቤት ሄድን። ዛሬ አንተ ተራ ነው። እኔ አንተ ስትሰክር ተንከባክቤ አይደለም ማስተኛ። ደሞ ደሞ ስትዘባርቁላ እሰማህ የለህ ደሞ ደሞ ስትሰክር ደሞ ታበዛለች። እሺ እላታለሁ ደሞ ደሞ ስትልኝ ልብሷን እየቀየርኩላት እንደ ልጅ ታስቸግረኛለች። ይህ ከንቱ ሴክስ አትችይም እኮ ነው ያለኝ። የተጣላችሁን ፍቅረኛዋን ነው ለብዙኛው ጊዜ ነግራኛለች። አንቺ ግን የምር አትችይም እንዴ? ምኗን ከፍነሽ? ለነገረችኝ ቁጥር ልክ አበሽቃታለሁ። ቆይ አንተ ግን የማልችል ይመስልሃል? አሚ የእሱ ነገር እኮ በማየት አይታወቅም። ቢያርፈሽ ተኝ፣ ሰክረሻል እኮ ሞክረኝና ነገረኛ። እርፍ! ይሄ ነበር የቀረሽ። በይ አታላዝኝ፣ አርፈሽ ተኝ። ይሄ ምሬን ነው እባክህ። ደግሞ አስቤሽ አላውቅም ለማለት ነው። ደግሞ ደግሞ ወንድምሽ ነኝ ምናምን እንዳትል፣ አንተ የአብርሽ ወንድም ነህ እንጂ። ከዛ ብዙ ደሞ ደሞና ብዙ ያስደነገጠችኝን ነገር ተናግራ እንቅልፍ ወሰዳት። ስካሬ ለቀቀኝ። እሷ አቴ ጧ ብላ ተኛች። ምን ሆኖ ነው በጠዋት ያፈጠጥክብኝ? አለችኝ ሲነጋ አይኖቿ እንደገለጠች። እስክትነቂ እየጠበቅኩሽ መለስኩላት። ምንድነው እ ተኮሳትራል እኮ እየታወቀ ነው። ማውራት ያለብን አይመስልሽም? አውራ ታዲያ ምንድነው የምታወራኝ? በማርሽ ባንድ ታጅበህ ትጀምር ደግሞ ስለምንድን ነው የምናወራው? ማታ ስላልሽው ነገር አልኳት። እንዴት መግለጽ እንዳለብኝ ግራ ገብቶኝ። ምን ስላልኩ ነገር? ማታ እኮ ስለ ብዙ ነገር ነው ያልኩ አይደለም እንዴ ስትለኝ ግራ ገባኝ። የምሯን ነው አታስታውሰው ማለት ነው ወይስ ላለማስታወስ ፈልጋ ነው? ካስታወሰችው መናገር አለብኝ አሊያስ ዝም ማለት። ዝም አልኩ። ለቀናት ዝም አልኩ። ያቀበለችኝ ቃል አድጎ ውስጤ ተቆለለ። ስጋ ለብሶ በእኔ ውስጥ አደረ። ነፍስ ዘርቶ ከደሜ ጋር በደም ትቦ ተዘዋወረ። አሚን ከዛን ቀን በኋላ እንደ እህቴ፣ እንደ ባቢ እናት፣ እንደ አብርሽ ሚስት ማሰብ አልሆናለኝ። ራሴን ለእልፍ አላፍ ጊዜ መገሰጤም አልጠቀመኝም። በሆነኛው ቀን ደወለች። ምን ሆኖ ነው የጠፋው አንተ? ምን ሆንኩ? ምን አባውቅላለሁ? ራስህ ንገረኝ። ትመጣለህ በኋላ? ልምጣህ? ምን ነው ፈለግሽኝ? የምርህን ነው? ዛሬ እኮ ልደታ ናት። አንተ የምር ምን ሆናል ግን? እረስቼዋለሁ። ዛሬ ግንቦት ልደታ ናት። እማ በየዓመቱ ቅልጥ አድርጋ ደግሳ ነው የምታከብረው። እመጣለሁ። በቃ እመጣለሁ። ደግሞ ለማየ አቃጥሪ ያሉሽ።
እንደተለመደው ሁሉ ቤቱ በሰዎች ተሞልቶ ሲበላ ሲጠጣ መሸ። እንዳልተለመደው ሁሉም ሳልፍ ሳገድም ያገኘሁትን ብርጭቆ ስለጋ መሸ። መጠጡ ከሐሳቤ ጋር ተደምሮ በጊዜ ናወስኩ። እማና ጋሼ ሞቅ ብሎኝ እንዲያዩኝ ስላልፈለኩ በራስ ምታት አመሃኝቼ ዋሽቼ ክፍሌ ገባሁ። ተጋድሜ እንደ ወፍጮ ቤት በግ ሐሳብ አመነዥጋለሁ። የማስበው ውል የለውም። ቆይ ምን ሆነሃል? አለችኝ ድንገት ክፍሌ ገብታ ፒጃሜን ከቁም ሳጥን ውስጥ እያወጣችልኝ። ጭራሽ በጋሼ ፊት በልበ ሙሉነት ታንቃርልኛለህ? እንደ ሁሌ ሁሉ አጠገቤ ተቀምጣ ሸሚዜ መፍታት ጀመረች። ዘልዬ ተቀመጥኩ። እጇ በፊት የሚነካኝ ስጋ ብቻ የሆነ እጅ አልነበረም፣ ንዝረት ነበረው። ለቁጥር የከበደ ጊዜ ሰክሬ ልብሴን አውላልቃም አስተኝታኛለች እኮ። ለሚቆጠር ጊዜ ልብሷን አውላልቄ ፒጃማ ቀይሬላት ታውቅ ነበር። ሴት መሆኗ ሽው ብሎኝ አያውቅም። በመድኃኒዓለም ምን ሆናል አሮኔ? አለችኝ በድንጋጤ እጇን ሰብስባ። አንቺ ግን ከምርሽን ነው? ምኑን? የዛን ቀን ማታ ምን እንዳልሽኝ አታስታውሽም? ቆይ ቆይ ባስታውስስ? አማላይ ነኝ እኮ አሮኔ፣ እህት የአብርሽ ሚስት እና ደግሞ አላጨስም። አዎ አስታውሳለሁ። አዎ ተሰምቶኝ የሚያውቅ ስሜት ነው የነገርኩ። እና ምን የምርህን አብረኝ ስለምተኛት እያሰብክ ነው? ቆይ ኧረ እሺ ብልህስ? ሞክረህ ጎበዝ መሆኔን ልትነግረኝ ነው? ከዛስ? የዚህ ሁሉ መልስን አላሰብኩበትም። ኧረ ጥያቄውንም አላሰብኩትም ሲጀመር እሷን ብቻ ነበር የማስበው። አዎ ሰክሬ አልነበረም እመኝ ነበር እንድትለኝ ብቻ ነው የፈለኩት። ከዛስ ለሚለው ጥያቄ እንግዲህ አላውቅም። እሱ አሁን አሁን ስትለኝ ምን እንደምፈልግ ሁሉ ግራ ገባኝ። እኔ እንጃ አልኳት። ብላ አርፈተኛ። አየህ አንዳንድ ነገሮች ምኞት ብቻ ሆኖ ሲቀሩ የተሻለ ስሜት ይሰጣሉ። በተግባር ስትመነዝራቸው ከሐሴት ይልቅ ጸጸትን ይጎትታሉ ብላኝ ፒጃማውን አልጋው ጠርዝ ላይ አስቀምጣልኝ ልትወጣ ስትል እጇን ያስኳት። ታዲያ ለምን ነገርሽኝ? ከምኞት እንደማይዘል ካወቅሽ ለምን ነገርሽኝ? እኔ እንጃ በሰዓቱ ሞቅ ብሎኝ ስለነበር ምናልባት ከራስ ጋር ተማከርና ወንድሜ መሆኑን ቀጥል ብላኝ እጇን አስለቀቃኝ። በሩ ጋር ከደረሰች በኋላ አንተ ግን ከልብ ነው አስበኝ አታውቅም አለችኝ። አላውቅም እማትሙት አላውቅም ስላት የከፋት መሰለኝ። ከንፈሯን ጠመም ነገር አድርጋ ሸርድዳኝ ወጥታ ሄደች። የምሬን ነው አስቤያት አላውቅም። ወይም አሚን ከእህትነት በዘለለም ማሰብ የሚቻልበት የሐሳብም የስሜትም ልክነት መኖርም አላውቅም ነበር። ታዲያ አሁን ያለኝ ስሜት ከየት መጥቶ ሊያፈነዳኝ ደረሰ? እኔ እንጃ። ከነ ልብሴ እንቅልፍ ወሰደኝ። ያለ ሲጋራ ጭስ የተመኟት ብቸኛ ሴት ሆና ከረመች። ጭንቅላቴን ወጠረችው። ምንም መስራት አቃተኝ። ሆነ ብዬ እነጋሼ ቢያውቁ የሚፈጠረውን ማሰብ አልፈልግም። የበከተ ምግባር ነው እንደሚለኝ ያውቃለሁ ጋሼ። ምን ነው ምነካ እኔ እንዲህ ስድ አድርጌ ያሳድግሃለሁ እንደምትለኝ ያውቃለሁ እማዬ። እንዲህ ግራ ከቀኙ ሲምታታብኝ ለወትሮ እሷ ጋር ማለት አሚ ጋር ነበር የምሄደው። ከሳምንት በኋላ ደወልኩላት። እስከ መቼ አስችሎ እንደምትዘጋኝ እያሰብኩ ነበር አለችኝ ስልኩን እንዳነሳች። አሚዬ ላወራሽ እፈልጋለሁ፣ ካለበለዚያ ማበዴ ነው። እኔና አንተን የተመለከተ ነገር አይሁን እንጂ ችግር የለው፣ የት ላገኝ ብላ ካፌ ላይ የተሰካኩትን አረፍተ ነገሮች ምላሴ ላይ አደነባበረቻቸው። አይ ማለቴ ሌላ ያስጨነቀኝ ጉዳይ አለ የማውራሽ አልኳት። ደረቅ ናት። በተለይ በስልክ ሲሆን ድርቅናዋን ስለማልችለው በአካል ማውራቱን መረጥኩ። እቤት ጠብቀኝ መጣሁ ብላኝ ዘጋችሁ። ተነስቼ የተመሳቀለ ቤቴን ለመሰደር ተፍ ተፍ አልኩ። ሰዓቱን ለእልፍኛ ጊዜ ገላምጬው ሻወር ቤት ገባሁ። ውሃው ላይ ላይ እየፈሰሰ ከነዝርክርክነቴ የምታውቀኝን አሚን ለመጠበቅ መሰናዳቴን እያሰብኩ ፈገግ አልኩ። አጠገቤ ለዓመታት ነበረች፣ በየቀኑ አብራኝ ነበረች። ዛሬ ግን እስክትመጣም ተቅበጠበጥኩ። ሰዓቱ የቆመ መሰለኝ። ምንድን ነው የሆነው አለችኝ ቂጧ ሳያርፍ። በፊት ቢሆን ተጠምጠማ ታቅፈኝ ነበር። ለዓመታት ከእህት ፍቅር የዘለለ ስሜት ያልሰጠኝን ማቀፍ እሱንም ነፈገችኝ። ትከሻዬን ጨበጥ አድርጋ አልፋኝ ሄደች። ለመጀመሪያ ጊዜ በማታጨስ ሴት ፍቅር ተያዝኩልሽ አልኳት ቀልቤን አባብዬና አረጋግቼ። ማለት ማናት? የት ተዋወቃችሁ? አለችኝ በግማሽ አለማመን። ከጭሷ ደምቃ የታየችኝ ሴት የለችም ምልሽ ነበር። ቆይቷል ሳውቃት፣ ቆይቷል ሰወዳት። ግን አላወቅኩትም ነበር። በጭስ አምልኮቴ ውስጥ ሰምጬ ማስተዋል አልቻልኩም ነበር። ስለሷ እንደማወራ ገብቷታል። ቢሆንም መስማት የፈለገች መሰለኝ። አንተ እኮ ፍቅር አታውቅም አሮኔ፣ ሴክስ ነው የምታውቀው። ወደድካት ወይስ ተመኘሃት? አዎ ፍቅር አላውቅም። እንዲህ ግን ለማንም ሴት ተሰምቶኝ አያውቅም። ይሄ ፍቅር ካልሆነ ምን ሊባል ነው? ዝም አለች። አጠገቧ ተጠግቼ ተቀመጥኩ። ዝምታዋ ቢያንስ ተቃውሞ አይደለም ብዬ ወሰድኩት። አይኖቿም ያለመሽኮርመም እንቅስቃሴን እየቃኙ ነበር። ቆይ ንገሪኝ፣ ብንዋደድ ኃጢአታችን ምኑ ጋር ነው ግን? አልኳት እጇን ከሶፋው ላይ አንስቼ እየዳሰስኩ። ቆይ እስኪ ንገሪኝ፣ ብንዋደድ ኃጢአታችን ምኑ ጋር ነው ግን? አልኳት እጇን ከሶፋው ላይ አንስቼ እየዳበስኩ። እሽ ዝም በል፣ እሱን ማሰብም ማውራትም መስማትም አልፈልግም ብላኝ ከንፈሯን ከከንፈር ያዛመደችው። ያልታሰበ አይደረግም። አንዳንድ ድርጊቶች ግን ከምክንያትና ከትክክለኛነት ይልቅ ለስሜት ያደላሉ። አልተጠባበቅንም፣ አልተማከርንም። ከአንዳንድ የብልግና ቃላትና ሲቃዎች ልውውጥ ውጪ ማንም ማንንም አላዘዘም። አካላችን ተጋባ። ለደቂቃዎች አበድን። ከሆነው ሁሉ አንድ ያልገባኝ ክስተት ሆነ። ዛሬ ለመጀመሪያ ጊዜ የተዋሰብኩ መሰለኝ። ወንድ የሆንኩ የሆነ የኃጢአት ስርየት ያገኘው አይነት ስሜት፣ ቤተክርስቲያን ገብቶ ከፈጣሪ ታርቆ ሲወጣ እንደሚሰማ አይነት የእፎይታ አይነት ስሜት፣ ከጫንቃው ቁል ሸክም የወረደለት አይነት ሰው ስሜት። አላብን፣ ደገምን፣ ሰለስን፣ መቁጠር አቆምን። እያበድን ስላለው እብደት ከእብደታችን በኋላም በፊትም አናወራም። ትደውላለች። የት ነህ ትለኛለች። እቤት ነኝ መልስላታለሁ። መጣሁ። እደውልላታለሁ። የት ነሽ? እቤት ነኝ። የት ነሽ? እቤት ነህ? አዎን። መጣሁ። ከበሩ ቀልባታለሁ። ገላችንን ከከለሉት ልብሶች ጋር ጸብ ያለን ይመስል ልንገፋቸው እናካለባቸዋለን። በውስጣችን የምንነጋገር ይመስለኛል። በየቀኑ አንድ ያልሆነ ስልት እየተከተልን እብደታችንን እንጋልባለን። ብዙ ካላበን በኋላ ረሽታ ይሆናል። ያደረግነውን አጀንዳ ዘለን ስለ ቤተሰብ፣ ስለ ባቢ ትምህርት ቤት ተነስታ የምትፈልጋቸው በማይመስል ሁኔታ የወረወረቻቸው ልብሶቿን እስክትሰበስብ የረባ ያረባውን እናወራለን። አንተ ፓንቴን የት ነው የጣልከው? ኧረ ስትመጪም ሌጣሽን የመጣሽው እባክሽ፣ እኔ ፓንትሽን አላወለኩም። ሁለት ደርዘን ፓንት ገዝቼ አስቀምጬላታለሁ። መሳቢያውን ከፍታ አንዱን አጥልቃ ትሄዳለች። ስትጣደፍ የወረወረችውን ሳገኘው አስቀምጥላታለሁ አለችኝ። የማስበውን የምትቀማኝ ነገር አላት አይደል? ለወራት ካላብን በኋላም ለብዙ ቁጥር ጊዜ ገነቷ ውስጥ ሰጥሜ ከተፈወስኩ በኋላ ከማላስታውሰው ቁጥር ጊዜ ለገላዋ እጅ ሰጥቼ ስርየትን ከታደልኩ በኋላ እኔም ላወራሽ የምፈልገው ነገር አለ፣ እቤት ነኝ አልኳት። ቤት አይሆንም፣ እስከማስታውሰው እዛ ቤት ተገናኝተን ወሬ ቀንቶን አያውቅም፣ ሌላ ነገር እንጂ ውጪ እንገናኝ አለችኝ ሳቅ እየከጀላት። ካፌ ቁጭ ብለን ምንድን ነው ልታወሪኝ የነበረው? አንተ ምንድን ነበር የማወራሽ አለኝ ብለኛ ነበር? ከመባባል የዘለለ ሳናወራ ሁለተኛ ማኪያቶ አዘዝን። ልታወራኝ የፈለገችው ነገር ከባድ ሲሆን ነው እንዲህ የምታሸሸው። የማውራት ነገር ዱብዳ ሲሆን ነው እንዲህ ቁና ቁና የምተነፍሰው። አሚን ማስቀየም አልችልም። ሳላስቀይማት ሳልጎዳት እንዴት እንደምነግራት የሐሳብ ዳገት ቁልቁለት አወጣለሁ። ለምንድን ነው የፈለገችኝ? ለነጋሼ እንነግራቸውና ግንኙነታችን ይፋ ይሁን ብትለኝስ? ሽማግሌ እነማን ይሁኑ ብትለኝስ? አምዬ ከሌላ ሴት ጋር ተሰደድኩ ባክሽ። ስድ ነገር አደረግኩ ለማለት እኔና እሷ የምንጠቀመው መግባቢያ ነው። አስቤ አይደለም ያደረግኩት፣ በአጋጣሚ የሆነ ነው ብዬ አፈነዳሁት። አታጨስም አለችኝ። ታብደብኛለች ብዬ ስንት ቀን እንቅልፌን ያጣሁበትን ውስልትና ችላ ብላ በተቃራኒው ፊቷ እፎይታ እያባበለ አታጨስም አልኳት፣ ግራም ቀኝም እየገባኝ። ደስ ይላል ብላኝ አረፈችው። እንዴት ለምን የሚለው ጥያቄ ያለፈ እርከን ላይ ነች። ሰምተሽኛል ያልኩትን ግን አልኳት ጆሮዬን ተጠራጠር። አዎ ሰምቻለሁ እባክህ፣ ያለ ጭስ አክሱም መስራቱ ደስ አይልም ታዲያ እያለችኝ ትፈነድቃለች። ቀጥል አድርጋ በትክክል ስለኔም እንደሚሰማ እርግጠኛ መሆን ስላልቻልኩ ጨንቆኝ ነበር። የፈለግኩም ማቆም አለብን ልልህ ነበር አለችኝ እየተነፈሰች። ኡፍ እፈልግሃለሁ ስትኝ ስንቱን እንዳሰብኩ ነው ደግሞ። እንዴ ምን ጠብቀህ ነበር? እንደ ቺኮቹ አርግዣለሁ ምናምን እምል መስሎ ነበር። አላውቅም፣ ግን serious ነገር ብትጠይቅኝ ምን ድረስ ዝግጁ እንደሆንክ አላውቅም። አንቺ ከምታዝኝብኝ ደግሞ ትዳር አይደለም ገደል ገባለሁ ታውቂያለሽ አልኳት። አሮን Almost 8 ወር ተሰደድን እኮ። የባለፈው position እንርገመው፣ ከባለፈው በፊት የነበረውን እንሰልሰው እየተባባልን ተዋጋን። በመካከላችን ከዚህ የዘለለ ትስስር ስለሌለ በዚህ ከቀጠልን ውጊያውም ለመላላጥ ይሆናል። እና አንቺ ግን ከሌላ ሴት ጋር መሰደድ ምንም አልመሰለሽም እያልሽኝ ነው? አሬ ባርክላ ሮኔ። ከ8 ወር በኋላ እንደ ድሮ አለገጥን።